ሙታን።
ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። በቸርነቱ ብርሃነ ትንሣኤውን ያሳየን አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ ወደ ደስታ ይለወጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው አሁን ያለንበት ወቅት የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ትንሣኤውን እያከበርን ነው ያለነው። ይህ ሰሞን የደስታ ሰሞን ነው። ለጊዜው የቅዱሳን ሐዋርያት ሐዘናቸው ለደስታ የተለወጠበት፣ ፍጻሜው የአዳምና የልጆቹ ሁሉ ሐዘናችን ለደስታ ልቅሷችን ለሳቅ የተቀየረበት ዓመታዊ መታሰቢያ የትንሣኤው በዓል ሰሞን ነው ያለነው። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ ወደ ደስታ ይለወጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ይህንን ቃል ስለምን እንደተናገራቸው እንመለከታለን። ሁለተኛ፣ የቅዱሳን ሐዋርያት ሐዘናቸው ለደስታ እንዴት እንደተለወጠ እንመለከታለን። ሌላው ሐዘናችሁ ወደ ደስታ ይለወጣል ሲል የአዳምና የእኛም የልጆቹ ሐዘን እንዴት ባለ ሁኔታ እንደተለወጠ ተመልክተን ዛሬ በግል ሕይወታችን ሊሆን ይችላል፣ በማህበራዊ ሕይወታችን ሊሆን ይችላል። በአንድ ወይም በሌላ ምክንያት ሐዘን ይገጥመናልና ሐዘናችን ወደ ደስታ ሊለወጥልን የሚችለው እንዴት ባለ መንገድ እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ሐዘናችሁ ወደ ደስታ ይለወጣል ርዕሳችን ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በዚህ ስፍራ ይህንን ቃል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለጊዜው ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ የእጁን ታምራት ላዩት፣ የቃሉን ትምህርት ለሰሙት ለመጀመሪያዎቹ ደቀ መዛሙርት ተናግሮታል። ፍጻሜው እስከ ዕለተ ምጽአት ድረስ ለሚነሱ የሰው ልጆች በሙሉ የሚነገር ቃል ነው። ይህንን ቃል ስለምን ተናገረ ቢሉ የመጀመሪያው ምክንያት እንዲህ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በዚህ ምድር ላይ እየተመላለሰ ሕሙማነ ሥጋን በእጁ ተአምራት ሕሙማነ ነፍስን በቃሉ ትምህርት በሚፈውስበት ጊዜ አንድ ቀን ስለ መከራ መስቀሉ መናገር ጀመረ። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ጀምሮ በገሊላም ሲመላለሱ ኢየሱስ ክርስቶስ እንዲህ አለ ስለ ራሱ፣ የሰው ልጅ አለ በሰዎች እጅ አልፎ ይሰጥ ዘንድ አለው አለ። ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሁለት ልደት አለውና የመጀመሪያው ልደቱ ወልደ አብ ይባላል። ሁለተኛው ልደቱ ወልደ ማርያም ይባላል። የመጀመሪያው ልደቱ ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ያለ እናት ከአባት ብቻ ስለተወለደ ለእግዚአብሔር አብ ተቀዳሚ ተከታይ የሌለው አንድያ ልጁ የበኩር ልጁ በባህሪ የሚተካከለው በመልክ የሚመስለው ልጁ ስለሆነ ወልደ አብ ተብሏል። ወልደ እግዚአብሔር ሕያው የምንለው የመጀመሪያ ልደቱ ነው። ሁለተኛው ልደቱ በድህረ ዓለም ከ5500 ዘመን በኋላ አዳምና እኛ ልጆቹን ስለማዳን ያለ አባት ከእናት ብቻ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በስጋ ማርያም ስለተገለጠ ቃል ስጋ ስለሆነ አምላክ ሰው ስለሆነ ለቅድስተ ቅዱሳን ለድንግል ማርያምም ተቀዳሚ ተከታይ የሌለው አንድያ ልጇ የበኩር ልጇ ስለሆነ በስጋ ወልዳ የሰጠችን ማለት ነው። ወልደ ማርያም ተብሎ ይጠራል። ወልደ ማርያም ስግው የምንለው ይሄንን ነው። የሰው ልጅ እያለ ብዙ ስፍራ ላይ በቅዱሳት መጻሕፍት ውስጥ ራሱን ይጠራ እንደነበረ ተመዝግቧል። በመዋዕለ ስብከቱ የእግዚአብሔር ልጅ እግዚአብሔር ነውና የእግዚአብሔር ልጅ ይባላል። የሰው ልጅ ሰው ነውና የሰው ልጅ ይባላል። አስተውል ወገኖቼ፣ ወልደ አብ፣ ወልደ ማርያም፣ ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነው። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ስለሆነ የሚረዳን የሚያድነን የሚታደገን ሰው በጠፋ ጊዜ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በአምሳያችን ተወለደልንና ዳግም ወለደን። በአዲስ ተፈጥሮ ሊፈጥረን የፍጡርን ሥጋ ለብሶ ተገለጠልን።
ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ብዙ ስፍራ ይህንን ይናገራል። የሰው ልጅ አለ ስለ ራሱ ነው። በሰዎች እጅ አልፎ ይሰጥ ዘንድ አለው። በፈቃዱ ለመስቀል ሞት ታልፎ መሰጠቱን ነው በዚህ ስፍራ የነገራቸው። ይገድሉትም አላለ፣ በሦስተኛው ቀን ይነሳል አላቸው። እጅግም አዘኑ ይላል። በትንሣኤው ስላላመኑ ሞቶ የሚቀር ስለመሰላቸው ይሄንን ሲሰሙ እጅግ አድርገው አዘኑ። ስለዚህ ምን አላቸው? ሐዘናችሁ ወደ ደስታ ይለወጣል። እንዳዘናችሁ አትቀሩም፣ ትደሰታላችሁ። እንዳለቀሳችሁ አትቀሩም፣ ትስቃላችሁ። እኛንም እንዳዘንን አያስቀረን። ሐዘናችንን ለደስታ ልቅሷችንን ለሳቅ ይቀይርልን። ገና ስላልበሰሉ ስላልጠነከሩ በትንሣኤው ስላላመኑ ስለዚህ እጅግ አድርገው አዘኑ። ለፍቅሩ ይሳሳሉና እንዲሞትባቸው አልፈለጉም። በእጁ ተአምራት ሕሙማነ ሥጋን በፈወሰ፣ በቃሉ ትምህርት ሕሙማነ ነፍስን በፈወሰ እንዴት ይሞታል? እንዴት ትሞታለህ? አንተን ለመከራ ለሞት አሳልፎ የሚሰጥህ ማን ነው? ይህ አይሁንብህ፣ በአንተማ ይሄ ሊደርስብህ አይገባም ብለው አዘኑ። ሌላው የራሳቸው ነገር አሳሰባቸው። ይሾመናል፣ ይሸልመናል ብለን ስንል እሞትባችኋለሁ ካልንማ እኛን ምን ሊውጠን ነው? የት ልንገባ ነው አሉ። ለምን? ሁሉን ትተው ነዋ የተከተሉት። እንደ ሰው ሰውኛው የሚያስቡት እሱን የምድር ንጉሥ አድርገው ነው። በምድር ዙፋን ላይ በምድር ቤተ መንግሥት የሚነግስ ንጉሥ፣ እነሱም ደግሞ በቀኙና በግራው የሚቀመጡ የሚሾሙ አድርገው ነበር የቆጠሩት። ለዚህ ነው ያዘኑት። ሁለተኛ ወደ ላከኝ ወደ አብ እሄዳለሁ ባላቸው ጊዜ ነው ያዘኑት። በመከራው በሞቱ በመስቀሉ ጉዳይ ብቻ አይደለም፣ ደግሞ ከአባቴ ዘንድ ወጥቼ ወደ ዓለም መጥቻለሁ፣ ዓለምን እተዋለሁ፣ ወደ አባቴም ደግሞ እሄዳለሁ ይል ነበረ። የዮሐንስ ወንጌል ምዕራፍ 16 ቁጥር 5 ጀምሮ በዚህ የተነሳ ያዝኑ ነበረ። ከዚህ ሁሉ ጋር ደግሞ እንዲህ ብሎ ተናገራቸው። የዮሐንስ ወንጌል ምዕራፍ 16 ቁጥር 15 ጀምሮ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ይላቸው ነበረ። ደቀ መዛሙርቱም እርስ በርሳቸው እንዲህ ተባባሉ፣ ይህ ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ፣ እኔ ወደ አብ እሄዳለሁና የሚለው ነገር ምንድነው ተባባሉ። ግራ የገባቸው ደግሞ ይሄ ነው። አምላካችን ኢየሱስ ክርስቶስ ልብና ኩላሊትን የሚመረምር አምላክ ስለሆነ በሱ ዘንድ የማይገለጥ የተከደነ የማይታወቅ የተሰወረ ምንም ነገር ስለሌለ እሱ ከድርጊት በፊት ያውቃል፣ እርሱ ከሐሳብም በፊት ያውቃልና በልባቸው ያለውን ሐሳብ አውቆ ጥቂት ጊዜ አለ አታዩኝ፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ስላልኳችሁ ሐዘን በልባችሁ ሞልቷል አላቸው። ስለዚህም ነገር ትመራመራላችሁ አላቸው። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ርዕሳችን አስተውሉ። ጥቂት የሐዘን ጊዜ አለ፣ የትካዜ የልቅሶ ጊዜ አለ፣ ለዘላለም የደስታ ጊዜ አለ፣ የሳቅ ጊዜ አለ። በዚያ በደቀ መዛሙርቱ ጥቂት የሐዘን የልቅሶ ጊዜ ዓለም ደስ ይለዋል። ደግሞ በደቀ መዛሙርቱ ዘላለማዊ ደስታ ጊዜ ዓለም ያዝናል፣ ዓለም ያለቅሳል።
ይህ ሳይሆን አይቀርም። ያ ጊዜ ደረሰ። ጥቂት ጊዜ አለ አታዩኝም ያለው ጊዜ፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ ያለው ጊዜ ደረሰ። ጥቂት ጊዜ አለ አታዩኝም ያለው በጸሎተ ሐሙስ ምሽት ለድህነት ዓለም ለቤዛ ዓለም ታልፎ የተሰጠበት ጊዜ ነው። ሁላችን የምናውቀው ታሪክ ነው። ያ የጭንቅ ጊዜ ደረሰ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በፈቃዱ በጸሎተ ሐሙስ ምሽት ታልፎ ተሰጠ። ደቀ መዛሙርቱ ሐዘናቸው የጀመረው ጸሎተ ሐሙስ ምሽት 3 ሰዓት ነው። ከነሱ ተለየ። ብዙዎቹ ትካዜ ውስጥ ገቡ፣ ሐዘን ውስጥ ገቡ። እሱ እንደተያዘ ባወቁ ጊዜ ከሐዋርያውና ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ በስተቀር ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 56 ላይ። እሱን ያገኘ መከራ እኛን ያገኘናል ብለዋልና አልጠነከሩም፣ አልበሰሉም። ስለዚህ ሸሹ፣ ተበታተኑ። ጸሎተ ሐሙስ ምሽት ታስሮ አደረ። ዕለተ ዓርብ ብዙ መከራ ስቃይ ተቀበለ። መስቀል አሸክመው እያንገላቱ ወደ ቀራንዮ ኮረብታ ወሰዱት። ስጋው አልቆ አጥንቱ በረዶ እስኪመስል ድረስ ገረፉት። ልብሱን ገፈው ተከፋፈሉ። ቀሚሱን አውልቀው ዕጣ ተጣጣሉ። ዓይኑን በጨርቅ ሸፍነው ይዘብቱበት ነበር። ራሱን በመቃ ይደበድቡት ነበር። ምራቃቸውን ጢቅ እያሉ ይተፉበት ነበር። በብዙ አንገላቱት። ብዙውን አንድ እያሉ ቢቆጥሩ ሕማማቱ 13 ናቸው። የምናውቀው ነው፣ የሰነበትንበት ነው። በየዓመቱ ይነገራል። ያን ሁሉ መከራ ተቀበለ። በዕለተ ዓርብ በ6 ሰዓት በዕፀ መስቀል ላይ ተሰቀለ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ ችንካሮች ቸነከሩት። ከችንካር ሊያላቅቀን ተቸነከረ። ጸጋውን ሊያለብሰን እርቃኑን ዋለ። የክብር አክሊል የሕይወት አክሊል ሊያቀዳጀን የእሾህ አክሊል ተደፋበት። ጣፋጩን ሊያጠጣን ሐሞትና ከርቤ መራራውን ቀመሰልን። እኛን ሊፈውሰን ስለኛ ሲል ቆሰለልን። ሊያከብረን ተዋረደልን። ሊያድነን መከራ ተቀበለልን። ያ ጊዜ የጭንቅ ጊዜ ካሁን ካሁን ከመስቀል ላይ ይወርዳል ብለው ይጠብቁ ነበር። አልሆነም። 9 ሰዓት ዕለተ ዓርብ መጋቢት 27 ቀን ቅድስት ነፍሱን ከቅዱስ ሥጋው በስልጣኑ ለየ። በ11 ሰዓት የአርማትያሱ ደጉ ዮሴፍና የማታው ተማሪ የአይሁድ አለቃ ኒቆዲሞስ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋው ከችንካር አላቀው ከመስቀል አውርደው በአዲስ በፍታ ገንዘው በአዲስ መቃብር ቀበሩት። ያ የሐዘን ጊዜ ነው ለደቀ መዛሙርት፣ የትካዜ ጊዜ ነው፣ የጭንቅ ጊዜ ነው። ዓለም ግን ደስ ይለው ነበር። ዲያብሎስና ሰራዊቱ ደስ አላቸው። ለጊዜው ነው። የዲያብሎስና የሰራዊቱ ማደሪያዎች ሮማውያን ደስ አላቸው፣ አይሁዳውያን ደስ አላቸው። የካህናት አለቆች፣ ጸሐፍት፣ ፈሪሳውያን፣ የአይሁድ ሽማግሌዎች በቃ የልባችን ደረሰ፣ አንጀታችን ቅቤ ጠጣ፣ ሰቀል ነው፣ ገደል ነው፣ ተገላገልን አሉ። በግፍ እኮ ነው፣ በከንቱ እኮ ነው፣ ያለምንም ምክንያት እኮ ነው። እናንተ ታዝናላችሁ፣ ታለቅሳላችሁ።
ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል ለጥቂት ጊዜ። ዓርብ እንደምንም አለፈች ወገኖቼ። የመከራ ቀን ቶሎ አይመሽም፣ የመከራም ሌሊት ቶሎ አይነጋም። ዓርብን እንደምንም አለፉ። ቅዳሜ ደረሱ። ቅዳሜ ደግሞ ሁሉ ዝም ያለበት ከላይም ከታችም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመቃብር ነው ያደረው። በሥጋ ሞቶ ተቀብሯል። ዝም ይላል። አንዳንድ ጊዜ ቅዳሜን የምትመስል ቀን አለች፣ ሁሉ ነገር ዝም የሚልበት። ደቀ መዛሙርቱ ዕለተ ዓርብ ደጃቸውን ዘግተው እያዘኑ እያለቀሱ ጭብጥ ኩርምት ብለው ቆዩ። ቅዳሜ እንደምንም አለፈች። ቅዳሜ ለእሁድ አጥቢያ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ። ክብር ምስጋና ይግባው። ትንሣኤና ሕይወት እኔ ነኝ ስላለ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ለጊዜው ሕይወት መሆኑን ትንሣኤ መሆኑን ሙታንን አስነስቶ አሳይቷል። የምኵራቡን አለቃ የኢያኢሮስን ልጅ የ12 ዓመት ብላቴናዋን ከሞተች በኋላ ከሞት አስነስቶ ሕይወት መሆኑን አሳይቷል። ናይን በሚባል መንደር የነበረችውን የዚያችን መበለት ባል የሞተባት ሴት አንድ ልጅ ያንን ጎበዝ ያንን ወጣት አጥበው ገንዘው በቃሬዛ አስከሬኑን ተሸክመው ሲሄዱ ቃሬዛውን ነክቶ አንተ ጎበዝ እልሃለሁ ተነሳ ብሎ ከሞት አስነስቶ ትንሣኤ መሆኑን ሕይወት መሆኑን አሳይቷል። ሌላ ሁላችን የምናውቀው የ4 ቀን ሬሳ አልዓዛርን ከመቃብር አስነስቶ ትንሣኤ መሆኑን ሞቱን ለሕይወት ቀይሮለት ሕይወት መሆኑን አሳይቷል። እነኚህ ሁሉ ከተነሱ በኋላ እንደገና ሞተዋል፣ ተቀብረዋል። ትንሣኤ ዘጉባኤን ይጠብቃሉ። የመጨረሻውን ቀን የፍርድን ቀን ይጠብቃሉ ለመነሳት። አምላካችን ኢየሱስ ክርስቶስ ለእኛ ትንሣኤ በኩር ሊሆን አብነት ሊሆን በሦስተኛው ቀን ሞትን ድል አድርጎ ተነሳ። ከቃል ይልቅ ተግባር ይሰብካልና ሕይወት ነኝ ስላለ ሞትን አሸንፎ አሳየ። ትንሣኤ ነኝ ስላለ መቃብርን ድል አድርጎ አሳየ። ክፉዎች ያልታደሉ መቃብሩን በመሳሪያ ኃይልና በሰራዊት ኃይል አስጣበቁ። ሕይወትን እንዴት ሞት ሊያሸንፈው ይችላል? ትንሣኤን እንዴት መቃብር ይዞ ሊያስቀረው ይችላል? ያልገባቸው እኮ ይሄ ነው። በእውነት እንደተናገረ ተነሳ። መቃብሩ ባዶ ነው፣ ድንጋዩ ተንከባሏል። ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ ብለው ቅዱሳን መላእክት ትንሣኤውን አበሰሩ። የአመፃ መዝገብ ተገልብጧል። የሞት መውጊያ ተሰብሯል። ጠላት ዲያብሎስንና ሰራዊቱን ከመንገዳችን ላይ በመስቀል ጠርቆ አስወግዶልናል። ክፉዎች ሰቅለው የገደሉት አፍረዋል። አዳምና እኛ ልጆቹ ከብረናል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ያቺ ጥቂት የመከራ ጊዜ፣ ጥቂት ጊዜ አለ አታዩኝም ያለው ጊዜ አለፈች። ቅዳሜ አልፋ እሁድ ማታ አምላካችን ኢየሱስ ክርስቶስ ደቀ መዛሙርቱ ወዳሉበት መጣ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ ያም ቀን ይላል እርሱም ከሳምንቱ ፊተኛው የሳምንቱ የመጀመሪያው ቀን ዕለተ እሁድ ነው። አምላካችን እግዚአብሔር ፍጥረታትን አንድ ብሎ መፍጠር የጀመረው በዕለተ እሁድ ነው። የጨረሰው ደግሞ በስድስተኛው ቀን ነው። በሰባተኛው ቀን ስራውን ፈጸመ። ፍጥረትን መፍጠር አቆመ። ሰንበት የሚለው ይህንን ነው። ማረፍ ነው፣ መተው ነው፣ ማቆም ነው፣ መፈጸም ነው። ከሳምንቱ ፊተኛው ማለት ዕለተ እሁድ ነው። የትንሣኤው ዕለት ጥንተ ትንሣኤው መጋቢት 29 ቀን ነው። በዚያ ቀን ማታ በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ ክርስቶስ መጣ፣ በመካከላቸውም ቆመ ይላል። ጊዜው መሽቷል። ደጆቹ ተዘግተዋል። ደቀ መዛሙርት ወዳሉበት ደጆቹ እንደተዘጉ ገባና ቆመ። ደጆቹ እንደተዘጉ ስለምን ቢሉ ለሱ የሚሳነው ነገር የለም። እሱን የተዘጉ ደጆች ወደ ውስጥ እንዳይገባ አያደርጉትም፣ አይከለክሉትም። የመጀመሪያው ምክንያቴ ነው። ሁሉን ቻይ አምላክ ስለሆነ ደጆቹ እንደተዘጉ፣ መስኮቶቹ እንደተዘጉ ሳይከፍት ገባ። ሌላው ደጆቹ እንደተዘጉ ገባ፣ ደጆቹ እንደተዘጉ ወጣ ማለት ረቂቅ መለኮትን ከስጋ ጋር እንደተዋሃደ ሲያጠይቅ ነው። መለኮት አይጨበጥም፣ አይዳሰስም፣ አይታይም፣ ረቂቅ ነው። በየት በኩል ገባ ሳይባል፣ በየት በኩል ወጣ ሳይባል ገባ ወጣ እንደተዘጋ። የተዘጋን ደጅ ስናነሳ ሌላ ነገር ማንሳት ግድ ነው። የቅድስተ ቅዱሳን የድንግል ማርያምን ዘላለማዊ ድንግልና ማንሳት ግድ ነው። ማኅተመ ድንግልናዋ ሳይጠፋ ነው በድንግልና ጸንሳ በድንግልና የወለደችው። ዘላለማዊትም ድንግል ናት። ነቢየ እግዚአብሔር ቅዱስ ሕዝቅኤል እንዲህ ብሎ ተናግሮላታል። አስቀድሞ እኛ የተዘጋውን ደጅ አንስተን ብቻ አናልፍም። የአምላካችን የእግዚአብሔርን ድንቅ ሥራ ተአምራት እንመሰክራለን። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምሮ ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ይላል። በሩም ተዘግቶ ነበረ ይላል። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም። ተዘግቶ ምን ይላል? ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አሁን በስተ ምስራቅ አቅጣጫ በምድር ላይ በሰው እጅ የተሰራ መቅደስ ኖሮ በሩ ተዘግቶ የማይከፈት ሆኖ ለዘላለም ተዘግቶ የሚኖር ሆኖ አይደለም። ሲጀመር መቅደሱ እኮ የሚሰራው ወደ መቅደሱ ገብተን ልናመልክበት ነው። ለአምልኮቱ ልንበረከክ፣ ለክብሩ ልንዘምር፣ ልንጸልይ፣ ልናመሰግንበት ነው። በሰው እጅ ተሰርቶ ሳይከፈት ተዘግቶ የሚኖር በምድር ላይ መቅደስ የለም። ይህ በምስጢር የተነገረ ነው። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ሲል ምስራቅ ያላት ምስራቀ ምስራቃት ሞጻ ፀሐይ የምትባል ቅድስተ ቅዱሳን ድንግል ማርያምን ነው። እሷ ምስራቅ ትባላለች፣ ልጇ ፀሐይ ይባላል። ፀሐይ ከምስራቅ ወጥቶ ጨለማውን ዓለም እንደሚያበራ ፀሐይ ጽድቅ አማናዊው ብርሃን አምላካችን ኢየሱስ ክርስቶስ አንቀጸ ብርሃን ከምትባለው ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ለጨለማው ዓለም ሁሉ አበራ። ክብረ ምስጋና ይግባው አምላካችን። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች ይላል ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ። ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች።
ከቅድስተ ቅዱሳን ከድንግል ማርያም ፀሐይ ጽድቅ ኢየሱስ ክርስቶስ ይወለድልን ዘንድ ነበረውና ነው። ፈውስም በክንፎቿ ውስጥ ይሆናል አለ። መድኃኒተ ሥጋ ወነፍስ ነውና። እናንተም ትወጣላችሁ አለ። ከሲኦል ከባርነት ቤት ነፃ ትወጣላችሁ ነው። እንደ ሰባም እንቦሳ ትፈነጫላችሁ አለ። በደስታ ነው። ደስ ይበላችሁ፣ በደስታ ትፈነጫላችሁ። ይሄ ነው የተመዘገበ። ምስራቅ የእመቤታችን ምሳሌ። በሩ ተዘግቶ ነበር አለ። ማኅተመ ድንግልናዋን ያመለክታል። ከመጽነስ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለድ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችም በኋላ ዘላለማዊት ድንግል ናት ነው። ከዚያ ምን አለ? ይህ በር አለ ተዘግቶ ይኖራል እንጂ አይከፈትም አለ። ሰውም አይገባበትም አለ። ለምን? እግዚአብሔር ገብቶበታልና ለዘላለም ተዘግቶ ይኖራል። ተቀዳሚ ተከታይ የሌለው አንድያ ልጇን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ ሰጥታናለች። ከሱ ሌላ በስጋ የወለደችው ልጅ የላትም። በጸጋ ግን እኛ ሁላችን ልጆቿ ነን፣ እሷም እናታችን ናት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም። የተዘጋውን ደጅ ስታስቡ በዚያ በትንሣኤው ምሽት ክርስቶስ ገብቶ ሳይከፍት ገብቶ ሳይከፍት የወጣውን ቤት ስታስቡ የቅድስተ ቅዱሳን የድንግል ማርያምንም ዘላለማዊ ድንግልና አስቡ። ለሰው የማይቻለው ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና ቅዱስ ገብርኤልም ይሄን ያላት፣ ወንድ ስለማላቅ እንዴት ይሆንልኛል አለች። መቼስ ምድር ዘር ሳይዘሩባት እንዴት ፍሬ ልታፈራ ዘር ልትተካ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ ያለ ወንድ ዘር እንዴት ጸንሳ ልትወልድ ትችላለች? ስትለው ምን አለ ቅዱስ ገብርኤል? ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። በተዘጋ ደጅ ገባ፣ በተዘጋ ደጅ ወጣ። ሳይከፍት ገባ፣ ሳይከፍት ወጣ። ቅድስተ ቅዱሳን ድንግል ማርያም በድንግልና ጸነሰችው፣ በድንግልና ወለደችው። ለብዙዎች ይሄ ይከብዳል። እውነት ነው፣ እንደ ሰው ሰውኛው ይከብዳል። ከዚህ በፊት ሆኖ አያውቅም፣ ከዚህ በኋላም አይሆንም። ይሄ ልዩ ነገር የተሰጣት ለቅድስተ ቅዱሳን ለድንግል ማርያም ብቻ ነው። አምላክ ባደረበት ማኅፀን ደግሞ ማን ያድራል? ክብር ምስጋና ይግባት። እግዚአብሔር ገብቶበታል። የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለም ብሎ ነው የደመደመው ቅዱስ ገብርኤል። የተዘጋው ደጅ ነው። ሌላው የተዘጋ ደጅን ስናነሳ ወደ መቃብሩ ሲወርድ መቃብሩ የተከፈተ ነው። ሞትን ድል አድርጎ ሲነሳ ግን መቃብሩ እንደታተመ እንደተዘጋ ነው። መግነዝ ፍቱልኝ አላለም። መቃብር ክፈቱልኝ አላለም። ሞትን ድል አድርጎ በኃይሉና በስልጣኑ ተነሳ። እንዲሁ ወደ ተዘጋ ደጅ ገብቶ ለደቀ መዛሙርቱ ተገለጠ። ደቀ መዛሙርቱ መጀመሪያ እሱ መሆኑን አላወቁ። ስለዚህ ፈሩ፣ ደነገጡ፣ ምትሃት ያዩ መሰላቸው። እንኳን እናቴ ሞታብኝ እንዲሁም አልቅስ አልቅስ ይለኛል ወደ ባሻ ነኝ ነው። እነሱ መከራ ውስጥ ነው ያሉት፣ ችግር ውስጥ፣ ፍርሃት፣ ድንጋጤ ውስጥ ነው ያሉት። ደጆች አልተከፈቱም። ቤት በኩል ገባ ሳይባል ገባ፣ በመካከላቸው ቆመ። ደነገጡ። መጀመሪያ ሳዩት ደንግጠዋል፣ ፈርተዋል፣ ተጨንቀዋል። ከዚያ በኋላ አምላካችን ኢየሱስ ክርስቶስ የችንካሩን ምልክቶች ያሳያቸው። የእጆቹን የችንካር ምልክቶች፣ የእግሮቹን የችንካር ምልክቶች፣ የተወጋው ጎኑን አሳያቸው። እኔው ነኝ እኮ አላቸው። ሌላ አይደለም፣ እኔ ነኝ። ሞቼ ነበርኩ፣ ተቀብሬ ነበርኩ፣ ሞትን ድል አድርጌ ተነስቼ ይኸው መካከላችሁ አለሁ አላቸው። ደቀ መዛሙርቱም በሉ ክርስቶስን ባዩት ጊዜ ደስ አላቸው። ምን አላቸው? ደስ አላቸው። በመጀመሪያ ሳዩት አዝነዋል። አሁን ባዩት ጊዜ ግን ሲል ባወቁት ጊዜ ደስ አላቸው። ምን ሲሉ? ለካ የኛ አምላክ የኛ መምህር የኛ ጌታ ሞት የማያሸንፈው ሕይወት ነው። መቃብር ይዞ የማያስቀረው ትንሣኤ ነው። ሞተ ስንል ተቀበረ ስንል ስጋውን ማን ወሰደው ስንል እሱ ለካ ሞትን ድል አድርጎ ተነስቶ መካከላችን አለ ብለው ደስ አላቸው። ደስ ይበላችሁ፣ ሐዘናችሁ ወደ ደስታ ይለወጣል ማለት ነው። እዚህ የዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ ይህንንም ብሎ እጆቹንም ጎኑንም አሳያቸው፣ እሱነቱን ሲያረጋግጥላቸው ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ሲያዩት ደስ አላቸው። ሐዘናችሁ ወደ ደስታ ይለወጣል። የደቀ መዛሙርቱ ሐዘን ወደ ደስታ ተለወጠ። በምሳሌ አስረግጦ ነግሯቸዋል። እንመለስ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ የዮሐንስ ወንጌል ምዕራፍ 16 ቁጥር 21 ላይ ሴት አለ በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። አንዲት ሴት ጸንሳ የጽንስ ወራቷ እየገፋ የመውለጃዋ ጊዜ እየደረሰ ሲመጣ ታዝናለች። ምጥ አላ ያስጨንቃል። እንዲያውም ምጥ ሲታሰብ እንደገና ደግሞ መጸነስ አይታሰብም። በፍጹም ከባድ ነው። ግን ሕፃኗን ከወለደች በኋላ መከራዋን አታስታውሰውም፣ ትረሳዋለች። አዋላጆችም እንዲህ ይላሉ፣ ሕፃኑን አንሺው ምጡን እርሺው ይላሉ። ከዚያ በኋላ ከደስታዋ የተነሳ ለምን ልጅ ስለተወለደ እንደዚህማ ከሆነ ትላለች፣ ደግማ ደጋግማ ትወልዳለች። ያማ ባይሆን ኖሮ ወገኖቼ ደግሞ መውለድ የለም። ከባድ ነው፣ አስጨናቂ ነው ምጥ ሲታሰብ። እንደዚሁ አለ ያቺ ሴት የጸነሰች መውለጃዋ ጊዜ የደረሰ ሴት እንደምታመጥ እናንተም አሁን የምታምጡበት ጊዜ ነው አለ። የጭንቅ ጊዜ፣ የመከራ ጊዜ ነው አለ። ጥቂት ጊዜ አለ አታዩኝም ያለው ጊዜ ከጸሎተ ሐሙስ ምሽት እስከ ትንሣኤ ዕለት ያለ ጊዜ የጭንቅ ጊዜ ነው። ልክ ያቺ ሴት ወልዳ እንደምትገላገል ከልጇ የተነሳ መከራዋን እንደማታስታውስ እንደምትረሳው እንዲሁ በክርስቶስ ትንሣኤ ምክንያት ደግሞ እነሱ የመደሰታቸውን ነገር ያጠይቃል። ተደሰቱ፣ ደስ ይበላችሁ። እኛም ተደሰትን፣ እነሱም ተደሰቱ። አዎ ይሄ ማለት ነው። ከዚያም እንዲህ አላቸው፣ እናንተ ደግሞ አለ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ። እንደገና በሉ አያችኋለሁ። እንደገና አያችሁ። ከምን በኋላ? ከመከራው በኋላ፣ ሞቶ ከተቀበረ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ፣ ከነሱ በስጋ ከተለየ በኋላ ለጥቂት ጊዜ ለ3 ቀን ለ3 ሌሊት ከነሱ ከተለየ በኋላ ያቺ የመከራ ጥቂት ጊዜ አለፈች። እንደገና ሲያያቸው እነሱም እንደገና ሲያዩት ልባቸው ደስ አለው። ከዚያም እንዲህ አለ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም አለ። የውስጥ ደስታ፣ ፍጹም ደስታ፣ እውነተኛ ደስታ፣ አይምሮ የሚያልፍ ደስታ እሰጣችኋለሁ። ደስታችሁንም የሚነጥቃችሁ የሚወስድባችሁ ማንም የለም። ከዚያ በኋላ ቅዱሳን ሐዋርያት ደስተኞች ሆነው ኖሩ። እኛንም በሕይወታችን ዘመን ሙሉ ደስተኞች አድርጎ ያኑረን። ይሄ በቁሙ ነው። የዚህ ምስጢራዊ ትርጉም ምንድን ነው? የምናነሳው ይህንን። እኛም በሐዘን ውስጥ ነበር፣ በትካዜ ውስጥ ነበር፣ በመከራ ውስጥ ነበር። ለጊዜው ለደቀ መዛሙርቱ ሐዘናችሁ ወደ ደስታ ይለወጣል ተባሉ እንጂ ይሄ ለአዳምና ለልጆቹ ሁሉም የተነገረ ደግሞ የተፈጸመልን ነው። ሁላችን የምናውቀው ታሪክ ነው። ጥቂት ነገር ላንሳ። አዳምና እኛ ልጆቹ በኃጢአት ምክንያት በመርገመ ሥጋ በመርገመ ነፍስ ተይዘን ነበር። በሞተ ሥጋ ላይ ሞተ ነፍስ ተፈርዶብን ነበረ። በርደተ መቃብር ላይ ርደተ ሲኦል ተፈርዶብን ነበረ። በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ ተፈርዶብን ነበር። ማንም ከዚህ ሊያድነን አልተቻለውም ነበረ። ለ5500 ዘመን ማለት ነው። ሐዘንተኞች ነበርን፣ አልቃሾች ነበርን። ደቀ መዛሙርቱስ ያዘኑት ያለቀሱት 3 ቀን 3 ሌሊት ነው። ክርስቶስ ታልፎ ከተሰጠበት ምሽት ከጸሎተ ሐሙስ አንስቶ እስከ ትንሣኤ ዕለት ነው። እኛ እኮ የሰው ልጆች ነፍሳት 5500 ዘመን አልቅሰን ነበር፣ አዝነን ነበረ። የእኛን ሐዘን ለደስታ ሊቀይር፣ የእኛን ልቅሶ ለሳቅ ሊቀይር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ። እንዲህ ተብሎ ተነግሮ ስለነበረ ነቢየ እግዚአብሔር ቅዱስ ኢሳይያስ አስቀድሞ ከእግዚአብሔር አግኝቶ ተናግሯል። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 2 ጀምሮ የተወደደችውን የእግዚአብሔርን ዓመት፣ ዓመተ ምሕረትን ነው። ዓመተ ምሕረትን ሐዲስ ኪዳንን ነው። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልባትን ቀን፣ ጠላት ዲያብሎስንና ሰራዊቱን የሚበቀልባትን ቀን እናገር ዘንድ የሚያለቅሱትንም ሁሉ ምን የሚሉትን የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን በልቅሶም ፋንታ የደስታን ዘይት በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል አለ። ለጊዜው እስራኤል ዘሥጋን ከባቢሎን ወደ ኢየሩሳሌም በመመለስ ከባርነት ቤት ነፃ በማውጣት ከተበተኑበት መልሶ በመሰብሰብ ከ70 ዓመት የስደት የመከራ የስቃይ የባቢሎን ኑሮ በኋላ እንደገና እግዚአብሔር በምሕረቱ ያያቸው ነገር ነው በቁሙ። ምስጢሩ ግን እንደዚህ ነው። አዳምና እኛ ልጆቹን ከ5500 ዘመን የመከራ የስቃይ ኑሮ በኋላ ከሲኦል ወደ ገነት እንደመለሰን፣ ከጨለማ ወደሚደነቅ ብርሃን እንዳሻገረን፣ ከሞት ወደ ሕይወት እንዳመጣን ያጠይቃል። በናቡከደነጾር ከተመሰለው ከዲያብሎስና ከሰራዊቱ እጅ እንዳዳነን እንደታደገን ያጠይቃል። ሐዘናችን ለደስታ ተቀየረ፣ ልቅሷችን ለሳቅ ተቀየረ። እንደገና እኛንም አምላካችን አየን። ወገኖቼ ክብር ምስጋና ይግባው። እንደገና አየን። በተዘጋ ቤት ውስጥ ገብቶ ለደቀ መዛሙርቱ ተገልጦ ሐዘናቸውን ለደስታ እንደቀየረ፣ ልቅሷቸውን ለሳቅ እንደቀየረ፣ እንባቸውን ከዓይኖቻቸው ላይ እንዳበሰላቸው፣ ሰላም ለእናንተ ይሁን እንዳለ የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ፍጹሙን ሰላም እንደሰጣቸው እንዲሁ በአካለ ነፍስ ደግሞ ወደ ሲኦል ወረደ እኮ። ወደ ሲኦልም ወርዶ በሲኦል ለነበሩት ነፍሳት የምስራችን ሰበከ። ቅዱስ ጴጥሮስ እንደመዘገበው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ጀምሮ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን፣ ወደ ባህሪ አባቱ ወደ እግዚአብሔር አብ እንዲያቀርበን፣ ወደ ባህሪ ሕይወቱ ወደ እግዚአብሔር መንፈስ ቅዱስ እንዲያቀርበን፣ ወደ ራሱም ወደ እግዚአብሔር ወልድ እንዲያቀርበን ማለት ነው። እሱ ጻድቅ ሆኖ ኃጢአት ለባህሪው የማይስማማ፣ እንከን የማይወጣለት፣ ነውር ነቀፋ የማይገኝበት ንጹሕ ባህሪ ነው።
ጻድቀ ባህሪ ነው እሱ። እሱ ጻድቅ ሆኖ ስለ አመፀኞች፣ ስለ በደለኞቹ፣ ስለኛ አንድ ጊዜ በኃጢአት ምክንያት ሞቷልና አለ። ለባህሪው ሞት የማይስማማው አምላክ በስጋ ሞተ። ሞትን ይሽረው ዘንድ በስጋ ሞተ። ሙታንን ያድን ዘንድ በስጋ ሞተ እንዳሉ ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው በስጋ ሞተ አለ፣ በመንፈስ ግን ሕያው ሆነ አለ። መንፈስ ያለው መለኮታዊው ባህሪውን ነው። በመለኮታዊ ባህሪው ሞት የለበትም። ሞት ለባህሪው አይስማማውምና ነው። በመንፈስ ግን ሕያው ሆነ። ሌላ በመንፈስ ሕያው ሆነ ሲል በመለኮታዊ ባህሪው ብቻ አይደለም፣ በነፍሱም ሕያው ነው። እንኳን የእርሱ ነፍስ የእኛም ነፍስ ከእርሱ የተነሳ ሕያዊት ናት፣ ዘላለማዊት ናት። በመንፈስ ግን ሕያው ሆነ አለ። በእርሱም ደግሞ ሄዶ በአካለ ነፍስ ሄዶ ወዴት? ወደ ሲኦል ወህኒ ቤት በወህኒ ለነበሩት ነፍሳት ሰበከላቸው። ወህኒ ያላት ሲኦልን ነው። አሳሪው ሰይጣን ዲያብሎስ ነው። የታሰርንበት ገመድ መርገመ ሥጋ፣ መርገመ ነፍስ፣ ፍዳ፣ ኩነኔ ነበር። በሲኦል ለነበሩትም ነፍሳት ሰላምን ሰበከ፣ የምስራች ብሎ። አዳም ነፍሳትን ተንሱ ለጸሎት ይል ነበረ። ሁልጊዜ በቅዳሴ የምንሰማው ለጸሎት ተነሱ። አዎ፣ ሕዝቡ ምን ይላሉ? እግዚኦ ተሳለን። ነፍሳት አቤቱ ይቅር በለን፣ አቤቱ ማረን። ከዛስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ሰላም ለኩልክሙ አለ። ሰላም ለሁላችሁ ይሁን። ካህናቱ የሚሉት ነው። ሰላም ለሁላችሁ በተዘጋ ቤት ውስጥ ብቻ አይደለም፣ ሰላም ለእናንተ ይሁን ያለው። በተዘጋችው በሲኦል ውስጥ ለነበሩትም ነፍሳት ሰላም ለእናንተ ይሁን፣ ሰላም ለሁላችሁ ይሁን አለ። ነፍሳት ክርስቶስን ተከትለው ከሲኦል ከባርነት ቤት ነፃ ወጡ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሐዘናችሁ ወደ ደስታ ይለወጣል ማለት ይሄ ነው። እንደገና አያችኋለሁ። እንደገና አየን፣ በፍቅሩ አየን፣ በምሕረቱ አየን። እንደገና ስላየን እኮ ነው ከሰማየ ሰማያት የወረደልን። እንደገና ስላየን እኮ ነው ከቅድስተ ቅዱሳን ከድንግል ማርያም የተወለደልን። እንደገና ስላየን ነው በዕለተ ዓርብ በቀራንዮ መስቀል ላይ የተሰቀለልን። እንደገና ስላየን ለባህሪ ሞት የማይስማማው አምላክ በሥጋ ሞቶ ተቀበረ። ሞትንም ድል አድርጎ ተነሳ። በሞቱ ሞታችንን ሻረ፣ በትንሣኤው ትንሣኤያችንን አበሰረ። እንደ ወጡ ይቅሩ አላለም፣ እንደ ጠፉ ይቅሩ አላለም። እንደገና በምሕረቱ አየን፣ ፍጹሙን ደስታ አደለን። ክብር ምስጋና ይግባው። እንዲህም ተብሎ ተነግሮ ስለነበረ ያንን ነው የፈጸመው። ሞትን በሉ ለዘላለም ይውጣል። ጌታ እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። ትንቢተ ኢሳይያስ ምዕራፍ 25 ቁጥርም 8 ጀምሮ ሞትን ለዘላለም ይውጣል። ሞት የሚታወቀው በመዋጥ ነበር። ሞት የሚታወቀው ሁሉም በማሸነፍ ነበር። መቃብርም የሚታወቀው ይዞ በማስቀረት ነበረ። ሞታችንን በሞቱ ዋጠው። ሞታችንን በሞቱ ሻረው። በትንሣኤው ትንሣኤያችንን አበሰረ። ሞትን አጠፋ፣ ሞትን ሻረ፣ ሞትን ለዘላለም ይውጣል ተብሏል። ጌታ እግዚአብሔር ከፊት ሁሉ ላይ እንባን ያብሳል። አልቃሾች ነበር፣ ሐዘንተኞች ነበር። ለጊዜው ደቀ መዛሙርቱ ነበር የሚያለቅሱት በተዘጋ ቤት ውስጥ። ነፍሳት በሲኦል ተዘግተው ያለቅሱ ነበር።
የነፍሳትን እንባ አበሰ፣ ልቅሷቸውን ለሳቅ ቀየረ፣ ቀንበራቸው ተሰበረ፣ ወጥመዳቸው ተበጣጠሰ። ከዚያ ነፃ ወጥተው ክርስቶስን ተከትለው ወደ ገነት ገቡ። በትንሣኤ ዘጉባኤ ወደ መንግሥተ ሰማያት ይሻገራሉ። እኛንም በቸርነቱ ያሻግረን። ይህንን ነው ጌታ እግዚአብሔር ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። ነቀፌታችንን ሊያርቅ ተነቀፈ፣ ስድባችንን ሊያስወግድ ተሰደበ፣ ሊያከብረን ተዋረደ። ይህንን ማለት ነው። ሐዘናችሁ ወደ ደስታ ይለወጣል ማለት እንደዚህ ነው። ዛሬ እኛ ከዚህ ምንድን ነው የምንማረው? ሐዘናችሁ ወደ ደስታ ይለወጣል። ለደቀ መዛሙርቱ ተፈጸመ፣ ለአዳምና ለልጆቹ ለሁላችን ተፈጸመ። ይሄ አሁንስ በዚህ ምድር ላይ ስንኖር ወይ በግል ሕይወት ይሆናል፣ ወይ በማህበራዊ ሕይወት ይሆናል። ምክንያቱ የተለያየ ሊሆን ይችላል። የሐዘናችን መጠኑም ይለያይ ይሆናል። ነገር ግን ሐዘን ወደ ሕይወታችን ይመጣል። እንተክዛለን፣ እናለቅሳለን በልዩ ልዩ ምክንያቶች። ዛሬም አምላካችን ሐዘናችንን ለደስታ ሊለውጥልን የታመነ አምላክ ነው። መጀመሪያ እስቲ በማህበራዊ ሕይወታችን እንደ ሀገር የገጠመንን ሐዘን እናንሳ እስቲ። እስራኤል ዘሥጋ ከእግዚአብሔር ፈቀቅ ሲሉ፣ ከአምልኮተ እግዚአብሔር ወጥተው ጣዖታትን ሲያመልኩ፣ ከጽድቅ ሥራ ወጥተው ኃጢአትን ሲሰሩ፣ እንደ አሕዛብ ሲረክሱ፣ መተላለፍን ሲያበዙ እግዚአብሔር ለመከራ አሳልፎ ይሰጣቸው ነበር፣ ይቀጣቸው ነበር። ብዙ ጊዜ ተቀጥተዋል። በሰይፍ በከለዳውያን ሰይፍ ተቀጥተው ብዙ ወገኖቻቸውን በሰይፍ አጥተዋል። ከሰይፍ የተረፉ በረሃብ ተቀጥተው እንደ ቅጠል ረግፈው አዝነዋል። ከረሃብ የተረፉት በበሽታ ተቀጥተው አዝነዋል፣ አልቅሰዋል። ከሰይፍ ከረሃብ ከበሽታ የተረፉት ደግሞ ተሰደው ባቢሎን ወርደው መከራ ስቃይ አይተዋል። ኃጢአትን የሚዘራ በሉ መከራን ያጭዳል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ላይ ኃጢአትን የሚዘራ ሰው የሚያጭደው መከራን ነው። ሰይፍን አጨዱ፣ በአሕዛብ እጅ ተቀሉ፣ አለቁ። በረሃብ አለቁ። ረሃቡ ደግሞ ከሰይፍ ይከፋል። ደግሞም በበሽታ አለቁ፣ በበሽታ ተቀሰፉ፣ ተቀጠፉ። ሌሎች ባቢሎን ወርደው ደግሞ መከራ ስቃይ አዩ። ከዚያ በኋላ ግን የእስራኤል ዘሥጋን ሐዘን ለደስታ ቀየረላቸው። ከልብ በንስሐ ተመልሰዋልና መተላለፋቸውን አስበው አልቅሰዋልና። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ጀምሮ ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ ይላል። እስራኤል ዘሥጋ በደላቸውን አስበው ኃጢአታቸውን አስበው አለቀሱ። በኢአማንያን ባልተገረዙት ጣዖት በሚያመልኩት ስድ በሚኖሩት በጨካኞቹ በአሕዛብ እጅ በሰይፍ እየተቀላን የምናልቀው ባንታዘዘው ብንበድለው በኃጢአት ብንመላለስ አይደለም አሉና ኃጢአታቸውን አስበው አለቀሱ። በረሃብ ወገኖቻችን እንደ ቅጠል የረገፉት ቆዳቸው ከአጥንታቸው ጋር እየተጣበቀ ሚልሱት የሚቀምሱት ነገር አጥተው ተሰቃይተው የሞቱት በኃጢአታችን ምክንያት አይደል? ተመለሱ። በበሽታ ፈውስ በሌለው ቁስል ተመተን ወገኖቻችንን ያጣነው በዚህ ምክንያት አይደል አሉ፣ አለቀሱ።
ደግሞ
ሀገር እያለን እንደሌለን፣ አምላክ እያለን እንደሌለን፣ ወገን እያለን እንደሌለን ከኢየሩሳሌም ተሰደን ባቢሎን ወርደን በአሕዛብ እጅ ምንረገጠው ይህን ሁሉ መከራ የምናየው እግዚአብሔርን ብንበድለው አይደል ብናሳዝነው አይደል ብለው አልቅሰው በፍጹም ልባቸው ወደ እግዚአብሔር ተመለሱ። እግዚአብሔርም ተመለሰላቸው። ከዚያ እንዲህ ተብሎ ተነገረላቸው።
ልቅሷቸውንም በሉ ወደ ደስታ እመልሳለሁ፣ አጽናናቸውም አለሁ፣ ከሐዘናቸውም ደስ አሰኛቸዋለሁ። እስራኤልን እግዚአብሔር አምላካችን ከ70 ዘመን የመከራ የስቃይ ኑሮ በኋላ ልቅሷቸውን ለሳቅ ቀየረ፣ ሐዘናቸውን ለደስታ ቀየረ፣ ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ፈታ፣ ወደ ቅድስት አገር ወደ ኢየሩሳሌም መለሳቸው። እያለቀሱ ተሰደዱ፣ ባቢሎን ወረዱ። እየሳቁ ደስ እያላቸው ተመለሱ። ሐዘናቸውን ወደ ደስታ ለወጠ። ሐዘናችሁን ወደ ደስታ እለውጣለሁ እንዳለ ለደቀ መዛሙርቱ የእኛንም ሐዘን ለደስታ ይለውጥልን። ኢትዮጵያውያን ዛሬ ሐዘንተኞች ነን። በገዛ ሀገራችን ስደተኞች ነን። ምን ያልሆነብን ነገር አለ? ሰይፍ ነው አለ። አሁንም እስራኤልስ የተቀሉት ያለቁት ወገኖቻቸውን ያጡት በአሕዛብ በባቢሎናውያን ሰይፍ ነው። እኛ እኮ ወገኖቻችንን እያጣን ያለነው በራሳችን ወገኖች በኢትዮጵያውያን እጅ እኮ ነው። ኢትዮጵያዊው አይደለ ኢትዮጵያዊውን እያሳደደ ያለው፣ በሰይፍ እየቀላ ያለው፣ ቁልቁል እየሰቀለ በእሳት እያቃጠለ ያለው፣ እንደ በግ እንደ ዶሮ ወገኖቻችንን የሚያርዱ ኢትዮጵያውያን አይደሉ እንዴ? እንደ ጎመን የሚቀረድዱ፣ እንደ ሽንኩርት የሚከትፉ፣ መሬት ለመሬት የሚጎትቱ ስንቱን ላንሳላችሁ። ዛሬም ገና ሰይፍ በምድራችን በኢትዮጵያ አለ። ብዙዎችን እየበላ ነው። እርስ በርስ እየተበላላን፣ እርስ በርስ እየተጣላን፣ እርስ በርስ እየተነካከስን ወገኖቻችንን በዚህ እያጣን ያለ ነው። እግዚአብሔር በቃችሁ ይበለን። ይሄንን ክፎች አሕዛብ ኢአማንያን የሳቡትን ሰይፍ የመዘዙትን ሰይፍ አምላካችን እግዚአብሔር ወደ አፎታቸው እንዲመልሱ ያድርግልን። ሐዘናችሁ ወደ ደስታ ይለወጣል። ማን ቤት ይሆን ሐዘን ያልገባው? ማን ቤት ይሆን እንዴ? ጥቂት ጊዜ አለ የሐዘን ጊዜ በደቀ መዛሙርቱ ሕይወት ውስጥ። እኛስ ማዘን ከጀመርን ስንት ዓመት ሆነን? ኢትዮጵያውያን እርስ በርስ ስንጣላ በጦርነት ወገኖቻችንን ስናጣ ስንት ዘመን ሆነን? ገና ሐዘን ውስጥ እኮ ነው ያለን። ችግር ውስጥ እኮ ነው ያለን። እየቆጠርን ነው። ወደ ኋላ ሄደን ብናጠናው እንደርስበታለን። ብዙ ዘመናችን ነው። ያሳዝናል። ኢትዮጵያዊ ኢትዮጵያውያን እየገደለ ደግሞ ክርስቲያኖች ዛሬ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች የክርስትና ምልክት ማተብ አንገታቸው ላይ አስረው መስቀል አንገታቸው ላይ አንጠልጥለው ክርስቲያን ክርስቲያንን ሲገድል አይተናል። አባልተው አጋድለው ሊጨርሱን የፈለጉት። እባካችሁ የክፉዎች መሳሪያ አንሁን፣ መጠቀሚያ አንሁን። ከልብ ተመልሰን ተነጋግረን የበደልን ሰዎች ይቅርታ ጠይቀን የተበደልን ሰዎች ይቅርታ አድርገን እርቅን መስርት። የሚጠቅመን ይሄ ነው። አንዳንዶች ለሚጠፋ ብር ብለው፣ ለሚፈነግል ወንበር ብለው፣ ለሚቀር ምድራዊ ክብር ብለው፣ ለራሳቸው ጥቅም ብለው እኛን ያፋጁናል። ሰው ደግሞ አላወቀም። በጣም እኮ ተጫውተውብናል እኮ። ኢትዮጵያውያን እናስተውል። በተለይ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ልጆች እናስተውል። የምንሰማው ዜና ሁሉ ዛሬ የሐዘን ዜና ነው፣ የሞት ዜና ነው። በአራቱም አቅጣጫ ወይ በሃይማኖት ጉዳይ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት ሲታረዱ አይተናል፣ ሰምተናል። አብያተ ክርስቲያናት ሲቃጠሉ አይተናል፣ እየሰማን ነው። አሁንማ አለማምደውናል እኮ። ስንት ሰው ሞተ ነው መቁጠር እኮ ነው። ስንት ቤተ ክርስቲያን ተቃጠለ ነው፣ ለምደነዋል። እነሱ የሚፈልጉት ደግሞ ይህንን ነው። እንመለስ ወደ እግዚአብሔር። ያዋረደን ክፉ ስራችን ነው። ያዋረደን ኃጢአታችን ነው። አመፃችን፣ ርኩሰታችን፣ ነውራችን ነው። ሰው ለእግዚአብሔር አልመች ሲል እግዚአብሔር እንዲያሳልፈው ይሰጣል።
ዛሬም የአሕዛብ መጫወቻውን የመናፍቃን መጫወቻውን ነው። ስንት ቅዱሳን የወጡባት ኢትዮጵያ ዛሬ እግዚአብሔርን የማይፈሩ ሰውን የማያፍሩ ሰዎች እየሰለጠኑባት ነው። እንደፈለጋቸው እያደረጉ እቺ ባለውለታዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማንም እንደፈለገ እያደረጋት ነው። ግን አይዟችሁ፣ እንደመሻ አይቀርም፣ ይነጋል። ይሄም ቀን ያልፋል። እግዚአብሔር እንደገና ያየናል። የእኛንም ሐዘን ለደስታ የእኛንም ልቅሶ ለሳቅ ይቀይረናል። እንደ ተዋረድን አንቀርም። እንደገና መልሶ እግዚአብሔር ያከብረናል። ግን ለመክበር እግዚአብሔርን አክብረን እንመለስ። አየነው እኮ ሁሉንም አየነው። አይበጀንም፣ አይጠቅመንም። ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬ እርሱ ነውና። መዝሙር 72 ቁጥር 28 ላይ ተመዝግቧል። ለእኛም የሚሻለን ወደ እግዚአብሔር መቅረብ ነው። ከሰው ምንም ነገር አንጠብቅም። ያመኑት ፈረስ በደንደስ ነው። ዛሬ ብዙ ነገር አይተናል፣ ሰምተናል። ዘመኑ ራሱ ይናገራል። አሁን መመለስ ነው የሚጠቅመው። ኢትዮጵያውያን እንደ ኢትዮጵያውያን አንባላ፣ አንጣላ። በአንድ ጊዜ በሃይማኖቱ ይመጣሉ፣ አንድ ጊዜ በቋንቋ ያጋድላሉ፣ አንድ ጊዜ ደግሞ በሌላው ይመጣሉ። አሁን እንደምናየው ማለት ነው። እነሱ የሚፈልጉት ይሄን ነው። እኛ ግን የእነሱ መጠቀሚያ ነው። በጦርነት እያዘንን ያለ ነው። በእርስ በርስ ጦርነት ያው በረሃብ እያዘንን አሁንም ኑሮ የከበደንን በሚሊዮን የሚቆጠር ህዝባችን ረሃብተኛ ነው። ግልጥ ነው። በዚህ ሀዘንተኞች ነው። ቅዱስ ስጋውን ቆርሶ የሕይወት ምግብ የሆነን፣ ክቡር ደሙን አፍስሶ የሕይወት መጠጥ የሆነን፣ ነፍሱን ለመስቀል ሞት አሳልፎ የሰጠልን አምላካችን የሚከለክለን ነገር የለም። ብል የሚበላው ጨርቅ አይከለክልም። የሚሻግት እንጀራ አይከለክልም። ደግሞ የሚበላ የሚጠጣ አልጠፋም እኮ። ምድሪቱም ታበቅላለች፣ ፍሬ ታፈራለች። ግን አንዳንድ ሰዎች በወገኖቻቸው ላይ እየጨከኑ ነው ያሉት። ባካችሁ እንራራ፣ ይሄም ቀን ያልፋል፣ አንጨካከን። ወገኖቻችን በረሃብ በጥም ሲያልቁ ዝም ብለን አናይም። የምንችለውን እናድርግ። እግዚአብሔር በበረከቱ የሁላችንን ጓዳ ይሙላልን። ዛሬ መቼስ የረከሰው ውድ የሆነ የሰው ሕይወት ነው። የሰው ሕይወት ረክሷል፣ እየወደቀ ነው። በምን በቃ እየቀረ ነው። እንዲሁ ሜዳ ላይ የሚያስታውሰው እያለ ኑሮማ ውድ ነው። በየቀኑ የሚወደደው ቁሳቁሱ ነው። ሰው ግን እየረከሰ ነው። ውድ ዋጋ የተከፈለለት የሰው ሕይወት በሰዎች ዘንድ ረክሷል። አምላካችን ዋጋ ከፍሎልናል። አሁንም ደግሞ ዋጋ አያሳጣንም። ዋጋችን ታላቅ ነው። ብቻ ከእግዚአብሔር ጋር እንኖር። ረሃቡን አርቆ በበረከቱ ጎብኝቶ እንደቀደመው እንደ አባቶቻችን እንደ አያቶቻችን እንደ ቅድመ አያቶቻችን ዘመን ኢትዮጵያን የዳቦ ቅርጫት ያድርግልን። ሌላው በበሽታ ሐዘንተኞች ነው። ልዩ ልዩ ደዌያት አሉ። ያስጨነቁን ነው፣ የተቸገርን ነው፣ ግራ እየገባን ነው። ይሄንንም እግዚአብሔር እንዲያርቅ ከቁስል እንዲፈውስ ጤናን መልሶ እንዲሰጥ እንለምነው፣ ይሰጠናል። ለሱ የሚሳነው ነገር የለም። ሐዘናችሁ ወደ ደስታ ይለወጣል ብሏል። አሁንም ሐዘናችንን ወደ ደስታ ይለውጥልን። አንድ ቃል እንመልከትና ይበቃናል። እንደገና በሉ፣ አፍህን ሳቅ ይሞላዋል፣ ከንፈሮችህንም እልልታ ይሞላዋል። መጽሐፈ ኢዮብ ምዕራፍ 8 ቁጥር 21 ላይ አምላካችን እግዚአብሔር እንደገና አፋችንን ሳቅ ደስታ ሊሞላው የታመነ አምላክ ነው። ከንፈሮቻችንንም እልልታ ሊሞላው የታመነ አምላክ ነው። አሁን የሚያስጨንቀን፣ የሚያስተክዘን፣ የሚያሳዝነን ነገርን ሁሉ አምላካችን አርቆልን ከኛ አስወግዶልን እንደገና ለክብሩ ቆመን እንድንመሰክር እንድንዘምር እንድናመሰግን በቸርነቱ ይርዳን። አዎ፣ በዚህ በጉንጫችን ላይ እንባችን እንደወረደ፣ አንገታችን እንደደፋን፣ እንደተዋረድን፣ እንዳዘንን እግዚአብሔር ሁላችንን አያስቀረን። ከኛ የሚጠበቀው መመለስ ብቻ ነው፣ አያስቀረንም። እግዚአብሔር ሰዎች ያላወቁልንን የምናዝንበትን ማንኛውንም ነገር ከኛ ሕይወት አርቆ ልቡናችንን በደስታ ይሙላልን። ሐዘናችሁ ወደ ደስታ ይለወጣል። የዮሐንስ ወንጌል ምዕራፍ 16 ቁጥር 20። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን።
አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን።